Ever before in its history. Why? Because the Oromo elites fear.
ጀዋር በኢትዮጵያ ፖለቲከኞች ውስጥ ስሙ ደመቅ ብሎ የሚታይ ግለሰብ ነው።
እሱ ነው።
ስለ ጀዋር ብዙ ተብሏል። አሁን ስላለበት ሁኔታና ስለያዘው አቋምም ብዙ ተነግሯል። አንዳንዶች ጀዋር ደጋፊዎቹን በብልጽግና ተነጥቋል ሲሉ ይደመጣሉ። ጀዋር ከብሔር ተኮር ወደ ሀገራዊ ፖለቲካው እየተጠጋ ነው የሚሉም አሉ። በዚህም ደጋፊዎቹ ቀንሰዋል የሚሉ አሉ። ጀዋር ልብ ገዝቷል፣ ጀዋር ጥሩ የፖለቲካ አካሄድ ላይ ነው፣ ጀዋር እያታለለ ነው፣ ጀዋር ከፖለቲካ ለመሸሽ ዳር ዳር እያለ ነው፣ ብዙ ብዙ ተብሏል። የመንግስት ደጋፊዎች ጀዋርን እምብዛም ሳይጫኑ ጥጉን እንዲይዝ ይመክሩታል። በሴራ ጠንሳሽነት፣ በኦነግ ሸኔ አማካሪነት ይወነጅሉታል። እርሱም መንግስትን ከቀን ወደ ቀን ጠበቅ ያሉ ትችቶችን እየሰጠ ነው። ጀዋር ታስሮ ከተፈታ በኋላ ከፖለቲካው ራቅ ራቅ እያለ ነበር። ብዙ ታምር የሰራበትን የፌስቡክ ገጽም በዓል እየጠበቀ እንኳን አደረሳችሁ ከማለት ውጪ ሐሳቦቹን ከማጋራት ተቆጥቦ ነበር። ይሁን እንጂ ከቅርብ ጊዜ ወዲህ መንግስትን የሚተቹ ለስለስ ያሉ ተቃውሞዎችን በማህበራዊ ሚዲያው እያሰራጨ ነው። እንደ ድሮው በመቶ ሺዎች የሚቀባበሏቸው ባይኖርም አንዴ በአማርኛ፣ አንዴ በኦሮምኛ፣ በሌላ ጊዜ በእንግሊዘኛ የሚያሰራጫቸው መልእክቶች ብዙዎች ዘንድ ይደርሳሉ። ከሰሞኑ ጀዋር በውስጥ መልእክቶች እየደረሱኝ ነው ብሏል። ኑሮ እየከበደ ነው፣ ግብር ከአቅም በላይ ተጨምሯል፣ ህዝብ ብሶቱን እየላከልኝ ነው ብሏል። ብዙዎችም በዚህ ሐሳብ ስር አዎ ደሞዛችን እየተቆረጠ ነው፣ መኖር ከብዶናል የሚሉ ሮሮዎችን አሰምተዋል። አርባ ምንጭ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በደሞዝ ህይወታችሁ አይለወጥም፣ ካላችሁበት የምቾት ቀጠና ነቅንቀን ወደ ስራ እናስገባቸዋለን ሲሉ ተደምጠዋል። የጀዋር መልእክቶች የምን ዳርዳርታ ናቸው? ጀዋር ወደ ራቀው ፖለቲካ ተመልሶ ሊገባ ይሆን ወይስ ዝም ከማለት በሚል የመነጨ ነው? የጀዋር መልእክቶች እንደ ከዚህ ቀደሙ ለምን ብዙዎች አልተቀባበሏቸውም? አብራችሁን ቆዩ። በኢትዮጵያ ፖለቲካ ውስጥ ከስር ያለው ብለው ያመኑ እስካሁን አንድ ፖለቲከኛ ናቸው፣ ልደቱ አያሌው። ልደቱ አያሌው የኢትዮጵያዊነት ሐሳብ አቀንቃኝ የሆኑ ፖለቲከኛ ናቸው። ልደቱ ህዝብ የኔን ሐሳብ አልተቀበለውም፣ ደጋፊ አጥቻለሁ፣ ደጋፊ ስላጣው እኔ ሐሳቤን አልቀይርም፣ በዚህም የከሰርኩ ፖለቲከኛ ነኝ ሲሉ አምነዋል። ልደቱ ይህን ማለታቸው ጥሩ ፖለቲከኛ ያስብላቸዋል የሚሉ አሉ። ምክንያቱም ከልጅነት ጀምሮ የያዙትን የፖለቲካ አስተሳሰብ ሁለት ጸጉር አብቅለው አንደኛውን ገድለው ነጭ ብቻ ሆኖም የማይቀይሩት አሉና በዚህ ሐሳብ ከስረው ወድቀው ሌሎችንም ጥለው ሀገርም አጎሳቅለው እንኳን ዛሬም ያ ሐሳባቸው ትክክል ነው ብለው የሚያምኑ እድሜ የማያስተምራቸው የኢትዮጵያ ፖለቲከኞች ዛሬም አሉና፣ ዛሬም የበዳይ ተበዳይ የጨቋኝ ትርክት የሚያነሱ የሚከሱ አሉና። ጀዋር ግን እንደ ልደቱ ከስሬያለሁ አላለም። የያዘውን ሐሳብም ስለመቀየሩ በይፋ አላሳወቀም። ነገር ግን በቅርብ ያደረጋቸው ንግግሮች እንዲሁም በማህበራዊ ሚዲያዎች የሚያሰራጫቸው ሐሳቦች ስክነት የተሞላባቸውና ከቀደመው አቋሙ በተወሰነ መልኩም ቢሆን ቀየር ብሏል የሚሉ አሉ። ምናልባት እድሜ፣ ምናልባት ልምድ ወይስ የፖለቲካ ግንዛቤ መጨመር፣ ምንም ሊሆን ይችላል። ጀዋር ከዚህ ቀደም ይታወቅበት ከነበረው ጽንፍ የረገጠ ብሔርተኝነት አሁን ላይ ቀስ በቀስ ወደ ህዝባዊነት እየተጠጋ የመጣ ስለመሆኑ የብዙዎች አስተያየት ነው። ህዝባዊነቱ ከዚህ ቀደም እንደነበረው ለኦሮሞ ብቻ ሳይሆን ሁሉንም ያካተተ አይነት ስለመሆኑም ይናገራሉ። ጀዋር አሁን ላይ መልእክቶቹን በአማርኛ ቋንቋና በኦሮምኛ በተለያየ ጊዜ እያጋራ ነው። በእርግጥ ጀዋር ከዚህ ቀደምም መልእክቶችን በተለቀመ አማርኛ በማስተላለፍ ይታወቃል። እንደ አንዳንድ ያልበሰሉ ብሔርተኞች አማርኛ ቋንቋ የነገሌ ነውና እንዳትሸጡበት፣ እንዳትለውጡበት አይልም። ታዲያ ከሰሞኑ ጀዋር በማህበራዊ ሚዲያዎች ብቅ እያለ መንግስትን ጎሸም እያደረገ ነው። የኦነግ ሸኔ አባላት ከመንግስት ጋር መታረቃቸውን በሚመለከት በኦሮሚያ ክልል ይደረጋል ስለተባለው ግዳጅ ውትድርና፣ ስለ ሶሪያው ክስተት እንዲሁም ስለ በቴ ኡርጌሳ ግድያ እንዲሁም በውስጥ ደረሱኝ ያላቸውን መልእክቶች በማጋራት መንግስትን በሹል መርፌ ወጋ ወጋ እያደረገ ነው። የመንግስት ደጋፊዎች ታዲያ አዲስ አበባ መጥቶ የልማት ስራዎችን እንዲያይ፣ ውጭ አገር ሆኖ ከመቃወም የፖለቲካ ድርጅት ስላለው ተከራክሮ በቀጣዩ ምርጫ እንዲሳተፍና ፓርላማ እንዲገባ ሲጋብዙት ታይተዋል። በእርግጥ ጀዋር ከመንግስት ጋር የሚፈላለገው ግልጽና ያልተቋጨ ተጠያቂነት የለበትም። ግን ለደህንነቴ በሚል ከሀገር ውጭ ለመኖር መገደዱን የቅርብ አጋሮቹ ጭምር መናገራቸውን እናስታውሳለን። ጀዋር በቅርብ ወደ አገር ቤት መጥቶ የኮሪደር ልማቱንም ጎብኝቶ የአዲስ አበባን ሕዝብ ፊትም ተመልክቶ ከተመለሰ በኋላ ትዝብቱን ከተማይቱ ተውባለች፣ የሕዝቡ ፊት ግን ከባብዶታል ሲል ጽፏል። ይህም በመንግስት ሰዎች ዘንድ ቁጣ ፈጥሮ የሚታይህ የምትፈልገው ነው የሚል አይነት ዘመቻ አስከፍቶበት ነበር። ጀዋር አሁን ላይ በማህበራዊ ትስስር ገጹ በየዕለቱ መልእክቶችን እያሰራጨ ነው። በዛሬው ዕለት ካስተላለፋቸው መልእክቶች መካከል በውስጥ የመጡት በሚል የግብር ጉዳይን የሚመለከቱ ነበሩ። የግብር ጉዳይ የትኛውም መንግስት የማያወላውልበት የገቢ ምንጩ ነው። በየጊዜው እንደ ኢኮኖሚ ሁኔታ እየታየ ግብር ይጨመራል። ጀዋር በውስጥ ደረሱኝ ባላቸው መልእክቶች መንግስት ግብር ጨምሯል። በቅርቡ ከሚደርሱ መልእክቶች ውስጥ አብዛኛው ዘንድሮ የግብር መጠን በድንገት በብዙ እጥፍ ጨምሮብናል የሚል ነው የሚለው ጀዋር፣ ከግብር በተጨማሪም በተለያየ ስም የሚሰበሰበው መዋጮን በመጨመሩና ከዓመታዊ ገቢያቸው ጋር ስለማይመጣጠን መክፈል እንደተሳናቸው ይናገራሉ። ይህ ጭማሪም በስራ ላይ ያለውን አዋጅ የሚጥስ ከመሆኑም አልፎ ያለአንዳች ቅድመ ማሳሰቢያ ወደ ተግባር የገባ ዱብዳ ነው ይላሉ። እስኪ በአካባቢያችሁ ይህ ችግር ይስተዋላል? ከባለፉት ዓመታት ጋር ሲነጻጸር የዘንድሮ ግብርና ሌላው መንግስት የሚያስከፍለው መዋጮ ምን ያክል ጨምሯል? ሲል ተከታዮቹን ጠይቋል። ከዚህ በኋላ ጀዋር በኦሮምኛ ቋንቋ ደረሱኝ ያላቸውን መልእክቶች በድጋሚ አጋርቷል። በዚህም የግብርና የመዋጮ ከፍ ማለት ብዙዎች ችግር ውስጥ መግባታቸውን ገልጸዋል። የመዋጮና የግብር ነገር ቀደም ብሎም መነጋገሪያ ሆኖ እንደቆየ ይታወቃል። መንግስት ኢኮኖሚውን ለማረጋጋትና ግሽበቱን ለመቆጣጠር ገንዘብ ከማህበረሰቡ በተለያየ መንገድ እየሰበሰበ ነው የሚሉ አሉ። በእርግጥ ይህ ትዕዛዝ የወረደው ከ4 ኪሎ ሳይሆን ከአይኤምኤፍ ስለመሆኑ መረጃዎች አሉ። አይኤምኤፍ ብድር ከሰጠ በኋላ መንግስት የግብር ምጣኔውን ከፍ እንዲያደርግ በተደጋጋሚ ሲጠይቅ እንደነበር ይታወቃል። አይኤምኤፍ ኬንያን አስጨንቋት እንደነበር ይታወሳል። የአይኤምኤፍን ትዕዛዝ ተቀብሎ በህዝብ ዘንድ የግብር ጭማሪና ማሻሻያ ያደረገው የዊሊያም ሩቶ መንግስት አስጨናቂ አመፅ ተቀስቅሶበት ካቢኔውን እስከ መበተን ህጉንም እስከ መሻር ደርሶ እንደነበር ይታወሳል። አይኤምኤፍ ለኬንያ ይህን ትዕዛዝ ሰጥቶ ለኢትዮጵያ የሚዘልበት ምክንያት የለውም። በአደባባይም ግብር እንዲጨመር ጠይቋል። እናም አበዳሪዎቻችን መንግስትን በተደጋጋሚ ግብር ጨምር እያሉ ይጠይቁታል። መንግስትም ፈራ ተባ እያለ መጨመሩን የሚናገሩ አሉ። በእርግጥም መንግስት እንደ ጫት አይነት ሸቀጦች ላይ የጣለው ግብር ከፍ ያለ በመሆኑ ጫት አምራቾችና ነጋዴዎች ምርታቸውን መሸጥ እንዳልቻሉ ሲናገሩ ተደምጧል። መንግስት በጫት ላይ በጣለው ቀረጥ ምክንያት ነጋዴዎች ጫት ወደ አዲስ አበባ ማስገባት አለመቻላቸውን እንዲሁም ወደ ሶማሌላንድ ይላክ የነበረው ጫትም መቀነሱ ተነግሯል። የኢትዮጵያ ጫት ተመጋቢ የነበረችው ሶማሌላንድም አሁን ላይ ጫት ከኬንያ እያስጫነች ስለመሆኑ በቅርብ የወጡ መረጃዎች ይጠቁማሉ። ይሁን እንጂ እስካሁን በዘመቻ መልክ ግብር ጨምሮብናል የሚል ክስም ሆነ ኡኡታ አልተሰማም። ጀዋር መሐመድ ግን መልእክቶች እየደረሱኝ ነው፣ ከገበሬ መሬት ላይ ከንግድና ከደሞዝ ላይ ግብርና መዋጮ በዝቷል ብለዋል። ይህ የደሞዝና የመዋጮ ጉዳይ ፓርላማው ላይ ጭምር እንዳጨቃጨቀ እናስታውሳለን። በእርግጥ የደሞዝ ጉዳይ ሕይወትን እንደማይለውጥ ጠቅላይ ሚኒስትር ዶክተር አብይም አርባ ምንጭ በነበራቸው ቆይታ ላይ መስክረውታል። ጠቅላይ ሚኒስትሩ ደሞዝ ከጠበቃቸው ሕይወታቸው አይለወጥም ሲሉ የተናገሩት በአርባ ምንጭ ከተማ ተገኝተው ባሰሙት ንግግር ነበር። ብዙ ሰው አይረዳም ያሉትን ቁልፍ ጉዳይ በማንሳት ሞግተዋል። እርሱም መንግስታቸው ወደ ስልጣን ከመጣ በኋላ በህዝቡ ኑሮ ላይ ምን ለወጠ የሚለውን ነው። እንደ ጠቅላይ ሚኒስትሩ ገለጻ መንግስት ለእያንዳንዱ ዜጋ ደሞዝ በመክፈል የዚችን ሀገር ችግር አይፈታም። በተለያየ ሀገራት መሪዎች በሁለት መልኩ የህዝብን ኑሮ ለውጠዋል ሲሉ ያጣቀሱት አብይ በአንድ በኩል ህዝባቸው ከምቾት ቀጠና እንዲወጣ፣ ያለበት ህይወት እንዳይመቸውና ተጨማሪ ስራዎችን እንዲሰራ አቅማቸውን አሟጠው በመጠቀም ተለውጠዋል ሲሉ ጠቅሰዋል። ከዚህ ባለፈ ደግሞ ሌሎች ሀገራት መጠነ ሰፊ የተፈጥሮ ሀብት አግኝተው በነዳጅና ሌሎች ማዕድናት ሀገርና ህዝብን ያበለጸጉ አሉ ሲሉ ጠቅሰዋል። እናም ኢትዮጵያ ውስጥ ሁለቱን መንገዶች መጠቀም አለብን ያሉት ጠቅላይ ሚኒስትሩ በአንድ በኩል ከፍተኛ የተፈጥሮ ሀብት አለን፣ እሱን አውጥተን መጠቀም አለብን። በሌላ በኩል ደግሞ ሰፊ ህዝብ አለን፣ ብዙ የወጣት ክምችት አለን። ይህንን ሰው በመነቅነቅ ከተመቸው አካባቢ አስወጥቶ በማነቃነቅ ሀገር መገንባት አለብን ሲሉ ተናግረዋል። በእርግጥ በደሞዝ መለወጥ እንደማይቻል በኢትዮጵያ ብቻ ሳይሆን በሌላው ዓለምም በአንቂዎች ተደጋግሞ የሚገለጽ ነው። አሁን አዲስ አበባ ውስጥ አንድ ወንደላጤ ወር እስከ ወር ሳይቸገር ለመኖር ቢያንስ የ25 ሺህ ብር ደሞዝተኛ መሆን አለበት ይባላል። ከ25 ሺህ ብር በታች ደሞዝ ያላቸው ሰዎች ወሩን የሚወጡት ተቸግረው ነው ማለት ነው። ነገር ግን በኢትዮጵያ የደሞዝ ደረጃ አማካኝ ከ7 እስከ 10 ሺህ ነው። ይህ ለመኖር ነው። በዚህ ደሞዝ ቤት ለመግዛት ወይም ለመስራት የሁለት ሰው ዕድሜ ሊጠይቅ ይችላል። በዚህም ምክንያት ብዙ ሰራተኞች ስራቸውን እንደሚለቁ ይነገራል። አሁን ላይ ትልቅ በሚባለው ባንክ ላይ ጭምር ተቀጥሮ ከመስራት ይልቅ ሊስትሮ መስራት የተሻለ ገቢ እንዳለው ሲናገሩ የሚደመጡም ብዙ ናቸው።
ጀዋር ግብር ጨምሯል፣ መዋጮ በዝቷል፣ ብዙ የምሬት መልእክት በውስጥ እየደረሰኝ ነው ሲል፣ ጠቅላይ ሚኒስትር አብይ ደግሞ ሰው በደሞዝ ብቻ አይለወጥም ብለዋል። ጠቅላይ ሚኒስትር አብይ ሰዎች ከመንግስት ደሞዝ የሚጠብቁ ከሆነ መቼም አይለወጡም ባይ ናቸው። ከመንግስት አስቻይ የሚሆን ፖሊሲና ስትራቴጂ በመቅረጽ በየትኛው ሴክተር ብንሰማራ ልንለወጥ እንችላለን የሚለውን በማሳየት ነው ሚናውን የሚጫወተው ብለዋል። አንዳንዶች ብልጽግና መቼ ነው እኛ ጋር የሚደርሰው ብለው ይጠይቃሉ ሲሉ የሚናገሩት ጠቅላይ ሚኒስትሩ የብልጽግና ትሩፋት የሚደርሳችሁ ስራ እንፈጥራለን፣ ስራውን ስትሰሩት ነው። ሰዎች ናችሁ፣ ጭንቅላት አላችሁ። ካላችሁበት የምቾት ቀጠና ነቅንቀን ለማስወጣት እንሞክራለን። ሀሳብ በመፍጠር ህይወታችሁን ስትቀይሩ ነው በማለት መልሰዋል። እኛ በቃን። ሰላም ለሀገራችን፣ መልካም ጊዜ ተመኘን።